ማ አሳበ ሚን ሙሲበቲን ከመከራ ከአደጋ ማንኛውም አደጋ ቢደርስ በሰው ላይ፣ በአካላት ላይ፣ በህይወት፣ በንብረት፣ በማንኛውም አይነት መልኩ ማንኛውም ሙሲባ ማንኛውም አደጋና መከራ አይደርስም ኢላ ቢኢዝኒላህ በአላህ ፍቃድ በአላህ ውሳኔ ቢሆን እንጂ።
وذكر فإن الذكرى تنفع المؤمنين وما خلق.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. ይኸው የቁርአን ተፍሲር ደርሳችን ነው። በዚህ ደርሳችን ላይ ባለፈው ጊዜ ሱረት ተጋቡን ጀምረን ነበረ። ኢንሻአላህ በአላህ ፍቃድ ዛሬ የመጨረሻውን ክፍል እንመለከታለን። قال الله عز وجل: ما أصاب من مصيبة إلا بإذن الله ومن يؤمن بالله يهد قلبه والله بكل شيء عليم. وأطيعوا الله وأطيعوا الرسول فإن توليتم فإنما على رسولنا البلاغ المبين. الله لا إله إلا هو وعلى الله فليتوكل المؤمنون. ما أصاب من مصيبة ከመከራ ከአደጋ ማንኛውም አደጋ ቢደርስ በሰው ላይ፣ በአካላት ላይ፣ በህይወት፣ በንብረት፣ በማንኛውም አይነት መልኩ ማንኛውም ሙሲባ ማንኛውም አደጋና መከራ አይደርስም ኢላ ቢኢዝኒላህ በአላህ ፍቃድ በአላህ ውሳኔ ቢሆን እንጂ። ወመን ዩእሚን በአላህ የሚያምን የሆነ ሰው ቢላሂ ወመን ዩእሚን ቢላህ በአላህ የሚያምን የሆነ ሰው የህዲ ቀልበሁ አላህ ልቡን ይመራዋል። ወላሁ ቢኩል ሸይእን ዓሊም አላህ በሁሉ ነገር አዋቂ የሆነ ጌታ ነው። ወአጢዑ ላህ አላህን ታዘዙ፣ ወአጢዑ ረሱለ መልእክተኛውን ታዘዙ፣ ወይም አላህን ተገዙ መልእክተኛውን ታዘዙ። ፈኢን ተወለይቱም አልታዘዝም ብላችሁ እምቢ የምትሉና የምታምፁ ከሆነ የምትዞሩ ከሆነ ፈኢነማ ዐላ ረሱሊና አልበላጉ ልሙቢን እወቁ ማለት እምቢ ካላችሁ እወቁ። የምታውቁት ነገር ምንድን ነው? እሱ በመልእክተኛችን ላይ የሚኖረው ግልጽ የሆነ ማስተላለፍ ብቻ ነው። የአላህን መልእክት ምንም ሳይደብቅ ሳይሸሽግ ሳያዛባ ግልጽ አድርጎ ማስተላለፍ ብቻ ነው የመልእክተኛው ኃላፊነት። አላሁ ዐዘ ወጀል ላ ኢላሃ ኢላሁ ከሱ በቀር በሐቅ የሚገዙት አምላክ የለም። አላህ በሐቅ የሚገዙት አምላክ ከሱ በቀር ማንም የለም። ላ ማዕቡደ ቢሐቅን ኢለላህ። ስለዚህም ወዐለ ላሂ ፈልየተወከል ልሙእሚኑን አማኝ የሆኑ ሰዎች በአላህ ላይ ብቻ ይመኩ ይላል። እብን ከሲር ረሒመሁላሁ ተዓላ ምን ይላሉ? የቁሉ ተዓላ ሙኽቢራን ቢማ አኽበረ ብሂ ፊ ሱረት አልሐዲድ። ከአሁን በፊት አላህ ስብሓነሁ ወተዓላ በሱረት አልሐዲድ ላይ የነገረን ነገር አለ። ያንኑ ነው እዚህ ቦታ ላይ የደገመልን ማለት ነው። ማ አሳበ ሚን ሙሲበትን ማንኛውም መከራ፣ ይሄ ዓም ነው። ኢማም ሳዕዲ ረሒመሁላሁ ተዓላ ምን ይላሉ? ሃዛ ዓሙን ሊጀሚዕ ልመሳኢቢ ፊ ነፍሲ፣ ይሄ ሙሲባ የተባለን ሁሉ በጠቅላላ የሚመለከት ማንኛውንም ሙሲባ ማለት ነው። በህይወት ላይ የሚደርስ ሙሲባ፣ በገንዘብ ላይ የሚደርስ ሙሲባ፣ عام لجميع المصائب في النفس والمال والولد والأحباب ونحوهم። በነፍሳችን ላይ የሚደርስብን ሙሲባ ህመም ሊሆን ይችላል፣ እንደዚሁም አደጋ ሊሆን ይችላል። የተለያዩ ሙሲባዎች በነፍሳችን ላይ ቢደርሱ፣ ወልማል ገንዘባችንም ላይ እንደዚሁ፣ በልጆቻችን ላይ የሚደርስ ሙሲባ፣ ምንወዳቸው የቅርብ የሆኑ ምንወዳቸው ወዳጆቻችን ላይ የሚደርስ ሙሲባ፣ በማናቸውም ላይ የሚደርስ ሙሲባ فجميع ما أصاب العباد فبقضاء الله وقدره። እያንዳንዱ ሙሲባ በአላህ ስብሓንሁ ወተዓላ ውሳኔ የሚደርስ ነው ማለት ነው። አላህ ሳይወስነው ዝም ብሎ የሚመጣ ሙሲባ የለም። ሰበብ ሊኖረው ይችላል። ያንን ሰበብ ያደረሰው የሆነ ሰው ሊሆን ይችላል። ወይ ደብድቦ፣ ወይ ገሎ፣ ወይ ደግሞ ተንኮል ሰርቶ በተለያየ አይነት መልኩ ማለት። ያ ግን ምንድነው እሱ ሰበብ ነው። ያ ሙሲባ የሚደርስበት ሰበቡ ነው እንጂ አላህ ስብሓንሁ ወተዓላ ከወሰነው ውጪ የሚደርስ ነገር ምንም የለም። ከአሁን በፊትም እንዳነሳ ነው ሐታ ድግምት የሚሰሩ ሰዎችን አላህ ስብሓንሁ ወተዓላ ምንድን ነው ያለው? فيتعلمون منهما ما يفرقون به بين المرء وزوجه وما هم بضارين به إلا وما هم بضارين به من أحد إلا بإذن الله። በአላህ ውሳኔ ካልሆነ በስተቀር ሲሕር ራሱ ቢሰሩ ያ ሲሕር በሰዎች ላይ የሚደርስ ነገር አይደለም። ሰዎች ድግምት ሰርተው ነገር ግን ሰውየው ምንም አይነካም፣ አይጎዳም፣ አላህ ሳይወስን ስለቀረ ማለት ነው። አላህ በወሰነበት ሰዓት ደግሞ በቀላሉ ይጠቃል። ስለዚህ እያንዳንዱ ማንኛውም ሙሲባ በሰው ላይ የሚደርሰው ሙሲባ በምንድን ነው? በአላህ ስብሓነሁ ወተዓላ ፍቃድ። ኢላ ቢኢዝኒላሂ በአላህ ስብሓነሁ ወተዓላ ውሳኔ፣ ቢቀዳኢሂ ወቀደሪሂ ማለት በአላህ ፍርድ በአላህ ስብሓነሁ ወተዓላ ውሳኔ ባሳለፈው የሚደርስ ነው። ይህንን አላህ ስብሓነሁ ወተዓላ ያውቀዋል። መቼ እንደሚደርስ፣ እንዴት እንደሚደርስ፣ በስንት ሰዓት፣ በምን ሁኔታ፣ በማን ሰበብ እንደሚሆን አላህ ስብሓነሁ ወተዓላ ያውቀዋል። የአላህ ውሳኔ አልፏል። በቀለም ተመዝግቧል። ለውሐል መሕፉዝ ላይ ተመዝግቦ ተቀምጧል ማለት ነው። ለአላህ መሺአ ሲመጣ ያ ነገር ይከሰታል ማለት ነው። ያ ነገር በሚከሰትበት ጊዜ ደግሞ ዝም ብሎ ያለምንም ምክንያት አይደለም፣ ሕክማ አለው ከበስተጀርባው። ሰውየው ለምሳሌ በልጁ ይፈተናል። ምናልባትም የዚህ ልጅ መኖር ለሱ ምንድን ነው ከአላህ ለመራቅ ሰበብ ሊሆን ይችላል። ስለዚህ አላህ ስብሓነሁ ወተዓላ ልጁን ይወስድበትና በዛ ይፈትነዋል። ወይ ደግሞ አንዳንድ ሙሲባዎች ምንድን ናቸው? የሰው ልጅን ካጠፋው ጥፋት ተውበት ቢያደርግ የተለያዩ ኸይሮችን ቢሰራ ራሱ ሊያጠራው የማይችል ወንጀል አለበት። በእንደዚህ አይነት መልኩ ወንጀሉ እንዲጠራ ይፈለጋል። ወይም ደግሞ ያጠፋው ጥፋት ቅጣት ያስፈልገዋል። ስለዚህ በዛ ቅጣት ምን ይሆናል? ሰውየው ከወንጀሉ ይጠራል ማለት። ሕክማ ከበስተጀርባው በጣም ብዙ ሕክማዎች አሉት። አላህ ስብሓነሁ ወተዓላ ነገራቶች እንዲከሰቱ የሚያደርግበት ነው። እኛ ግን አናውቀውም። ለዚህ አንድ ምሳሌ እንውሰድ። ሱረት አልካህፍ ላይ አላህ ስብሓነሁ ወተዓላ የነቢዩላህ ሙሳንና የነቢዩላህ ኸድርን ታሪክ ሲነግረን ካደረጉት ነገር መካከል አንዱ የሆነ ወጣት ልጅ ነበረ፣ አንድ ትንሽ ልጅ። ኸድር ምን አደረጉት? ገደሉት ልጁ። በዛ ወቅት ላይ ወላጆቻቸው ይሄ ልጅ መገደሉ የልጁ ወላጆች ወይም በዙሪያ ያሉ ሰዎች ይሄ ልጅ መገደሉንና ይሄ ትልቅ ሙሲባ እንደሆነ የወለዱትን የአብራካቸውን ክፋይ እንዳጡ አድርገው ምን ይሆናሉ? ቤተሰቦቹም ያለቅሳሉ፣ ዘመዶቹም ያለቅሳሉ፣ ያዝናሉ። ምናልባትም ያ ሀዘን ለረጅም ጊዜ ወላጆቹን አይተዋቸው። አላህ ግን ለኛ አሁን ግልጽ ያደረገልን ነገር ማለት እኛም አናውቀውም፣ ራሱ እነሱም አያውቁትም፣ እኛም አናውቀውም። አላህ ግልጽ ባያደረገው ኖሮ ማለት። አላህ ግን ሲነግረን ምን አለ? ፈአመ الغلام فكان أبواه مؤمنين فخشينا أن يرهقهما طغيانا وكفرا። ይሄ ልጅ በዚሁ ከቀጠለና ካደገ ወላጆቹን ለኩፍር ይዳርጋቸዋል።
ወላጆቹ በቀጥታ ይሄ ልጅ ካደገ ኩፍር ውስጥ ይከታቸዋል፣ ከእስልምና ያስወጣቸዋል፣ ለጀሃነም መግቢያ ሰበብ ይሆናቸዋልና እንግደለው ወይስ እንተው ቢባሉ በትክክለኛ ከአላህ የመጣ ዋህይ ኖሮ ያንን አረጋግጦ ቢሆን ምንድን ነው የሚሉት? የዚህ ልጅ ህፃን መሞቱ ለኛ ኸይር ነው፣ ለሱም ኸይር ነው፣ ለኛ ኸይር። ህፃኑም በልጅነቱ ነው የሞተው፣ ኸይር ነው ለሱ። እኛም ደግሞ በሱ ልጅ አንፈተንም፣ ኩፍር ውስጥ አንገባም፣ ቢሞት ይሻለናል ነው የሚሉት። 200% ማለት ግልጽ ነው አለም። ለምን ሕክማውን አወቁት። ነገር ግን እያንዳንዳችን አሁን በእኛ ላይ የሚደርስብን ሙሲባ እሾክ እንኳን ብትሆን ስትወጋን ያ መወጋታችንን ወይ ሰውነታችን አብጦ ቁስል አመርቅዞ እነዚህ የመሳሰሉ ነገሮችን ብቻ ነው የምናየው እኛ። ከዛ በስተጀርባ ያሉ ሕክማዎች ምን እንደሆኑ አላህ ስላልገለጸልን ነው እንጂ ያን ነገር ምክንያቱም ቢገልጽልን ኖሮ ያ አላህ ሌላ ጨምርልን የምንልበት ሁኔታ ሁሉ ይኖራል። ይቺማ ትንሽ ናት እንደው ያ አላህ ሌላ ሌላ ጨምር እንደው በላይ በላይ ሰብር አደርጋለሁ። ለዚህ ነው አይደለም እንዴ ሴትየዋ ነብዩ ሰለላሁ ዐለይሂ ወሰለም ሲነግሯት ሰብር ካደረግሽ እኔ አዙሪት አለብኝ ይጠለኛል፣ ሰውነቴ ይገላለጣል፣ ሰብር ካደረግሽ ጀነት ትገቢያለሽ ስትባል ምንድን ነው ያለችው? ጀነትን መግባት የሚመስል ነገር አለ? እዚህ በሁሉም ነገር ሰብር አድርጋለሁ እችለዋለሁ፣ በቃ ይሁን፣ ነገር ግን እንዳልገላለጥ ብቻ ዱዓ አድርጉልኝ። ይሄ የሙእሚን ባህሪ ነው። ሕክማውን ስለማናቀው እንጂ የሚደርስብን ሙሲባ ሁሉ ከበስተጀርባው ምን አለው? ትልቅ ሕክማ አለው። ለኛ የሚበጀን የሆነ ለዱንያችንም ለአኺራችንም የሚበጅ የሆነ ነገር አለ። ስለዚህ ሕክማ አለው ከበስተጀርባው። ያለ ሕክማ የሚሆን ወይም ያለ ሕክማ የሚመጣ ምንም ሙሲባ የለም። መሬት መንቀጥቀጥ በለው፣ ማንኛውም ጎርፍ አደጋ በለው፣ ቶርኔዶ ምንም ብትለው ማለት ነው። እነዚህ ሁሉ አላህ በወሰነው ሰዓትና ጊዜ የሚመጡ ናቸው። እነዚህ ውሳኔዎች ደግሞ ከበስተጀርባቸው ምን አላቸው? የአላህ ስብሓነሁ ወተዓላ ሕክማ አላቸው። ስለዚህ ዋናውና ትልቁ ቁም ነገር ምንድን ነው? እሱ አንድ የአላህ ባሪያ ይህ ሙሲባ በሚደርስበት ጊዜ አላህ ያዘዘው ነገር አለ። ያንን ያዘዘውን ነገር ይፈጽማል ወይስ አይፈጽምም? ለሱ መፈተኛ ነው ማለት ነው። ለሱ መፈተኛ ነው። ሙሲባ ሲደርስበት አንድ ሰው ምን ማድረግ እንዳለበት ታዟል። ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون أولئك عليهم صلوات من ربهم ورحمة وأولئك هم المهتدون። ስለዚህ አላህ ስብሓነሁ ወተዓላ ይህንን ሲወስን ሕክማ አለው። በዛ ሕክማ መሰረት ይከሰታል። ያ ነገር የማይቀር ነው ማለት ማስወገድም አይቻልም። ስለዚህ ምንድነው ማድረግ ያለበት? 5 ደቂቃ ብዘገይ ኖሮ 10 ደቂቃ ቸኩዬ ብመጣ ኖሮ ይህ ሁሉ ነገር አይፈጠርም ነበር ማለት ጥቅም የለውም። ይህንን ነገር ማድረግ ሰዎች መክረውኝ ነበር፣ ያን የመከሩኝን ነገር ባደርግ ኖሮ ይሄ ሁሉ ነገር አይከሰትም ነበር። ምንም ጥቅም የለውም። ተፈጥሯል። Already የአላህ ባሪያ ማድረግ ያለበት ምንድነው? እሱ هذا قدر الله ይህ አላህ ስብሓነሁ ወተዓላ ውሳኔ ነው ብሎ መቀበል አለበት በመጀመሪያ ደረጃ። ከዛስ በኋላ ሰብር ማድረግ፣ ሐዘኑን ዋጥ አድርጎ ከአላህ ስብሓነሁ ወተዓላ መተሳሰብ ነው ያለበት ማለት። ما أصاب من مصيبة إلا بإذن الله። አላህ ስብሓነሁ ወተዓላ ይህንኑ በሌላ አያት ላይ ሱረቱል ሐዲድ ላይ ያሳልፈናል። ምን ብሎናል? ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها إن ذلك على الله يسير። ما أصاب من مصيبة في الأرض ولا في أنفسكم በምድር ላይም ይሁን በነፍሳችሁም ላይ የሚደርስ መከራ የሚደርስ ሙሲባና አደጋ ሁሉ በጠቅላላ በምድር ላይ የሚፈጠር በጣም ብዙ ነገር አለ። የተለያዩ ሙሲባዎች አሉ የሚፈጠሩ ማለት ነው። እንደዚሁም በነፍሳችን ላይ የሚፈጠሩ ነገሮች አሉ። እነዚህ ሁሉ ሲፈጠሩ ኢላ ፊ ኪታብ ሚን ቀብል አን ነብረአሃ አላህ የወሰነው ከመሆኑም ጋር አላህ በኪታቡ የመዘገበው ነገር ኢላ ፊ ኪታብ ሚን ቀብል አን ነብረአሃ ያ ነገር ከመከሰቱ በፊት እኛ ወስነነዋል። አላህ በኪታቡ ላይ መዝግቦ ተመዝግቦ የተቀመጠ ነገር ነው።
إن ذلك على الله يسير። ይህ እንዲከሰት አላህ መወሰኑ ደግሞ ምንድነው? ለአላህ ቀላል ነው፣ የሚከብደው ነገር አይደለም። የሰው ልጅም ፕላን አድርጎ በፕላኑ መሰረት ይሄዳል። አላህ ሊያሳካለትም ላያሳካለትም በሚችለው ነገር ላይ ምን እያደረገ ፕላን እያደረገ ይሄዳል። አላህ سبحانه وتعالى ደግሞ ያንን በኪታቡ ላይ ጽፎ ጊዜው ሲደርስ እንዲወሰን እንዲከሰት ማድረግ የሚችለው አላህ سبحانه وتعالى ነው። ስለዚህ ለአላህ ምንድነው ይሄ ቀላል ነው ማለት ነው። ስለዚህም አላህ ይሄንን ደገመው፣ ይሄንን የሱረት አልሐዲድን አያት እዚህ ላይ ደገመው ማለት ما أصاب من مصيبة إلا بإذن الله። ኢብን ዓባስ رضي الله عنه ምን ይላሉ? إلا بإذن الله أي بأمر الله፣ በአላህ سبحانه وتعالى ትእዛዝ يعني عن قدره ومشيئته፣ የአላህ سبحانه وتعالى ቀደርና የአላህ ውሳኔ የአላህ ፍላጎት ሲሆን የሚመጣ ነው። ومن يؤمن بالله በአላህ የሚያምን የሆነ ሰው يهد قلبه አላህ ልቡን ይመራዋል። والله بكل شيء عليم አላህ በሁሉ ነገር አዋቂ የሆነ ጌታ ነው። أي ومن أصابته مصيبة ማንኛውም መከራ ሙሲባ የደረሰበት ሰው فعلم أنها بقضاء الله በአላህ سبحانه وتعالى ፍርድና ውሳኔ መሆኑን وقدره ያወቀ የሆነ ሰው فصبر واحتسب ሰብር አድርጎ ከአላህ አጅሩን የተሳሰበ የሆነ ሰው واستسلم لقضاء الله ለአላህ سبحانه وتعالى ውሳኔ እጅ የሰጠ የሆነ ሰው ሁሉ هدى الله قلبه አላህ ልቡን ይመራዋል። አላህ ልቡን ይመራዋል። وعوضه عما فاته ያጣውን ነገር ደግሞ አላህ سبحانه وتعالى ይተካለታል። ያጣውን ነገር አላህ ይተካለታል። اللهم أجرني في مصيبتي واخلف لي خيرا منها። ሁል ጊዜ የሆነ ነገር ስናጣ፣ ገንዘባችን ስንከስር፣ ሰው ስናጣ፣ ስም ሲሞትብን፣ የተለያየ ነገር ሲደርስብን ያ አላህ በደረሰብኝ ሙሲባ አጅር ስጠኝ፣ ካጣሁት ደግሞ የተሻለ ነገር ተካልኝ የሚለውን ዱዓ መርሳት የለብንም። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ለሰሐባዎቹ አስተምረዋቸዋል። ኡሙ ሰለማ ረዲየላሁ ዐንሃ ይህንን ዱዓን ያደረገችው ባሏ በሚሞትበት ጊዜ ማለት እኔ አሁን የአቡ ሰለማ አይነት ባል ከየት አመጣለሁ? እንደሱ አይነት ባል በምድር ላይ አለ ለመሆኑ? ለማንኛውም አላህ መልእክተኛ አድርጉ፣ ይሄን ዱዓ ካደረጋችሁ አላህ የተሻለ ይተካላችኋል ስላሉ በእምነት ይሄን ነገር አደርጋለሁ። ግን ማን አለ ከሱ የተሻለ አላህ ይሰጠኛል ብዬ የማምነው ማንም የለም አለ። ግን ይሄን ዱዓ አደረገች። ከዛ በኋላ ምን ሆነ? አላህ የእሷን ዱዓ ተቀበላት። የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ለጋብቻ ጥያቄ አቀረቡ። አላህ ስብሓነሁ ወተዓላ የተሻለ ነገር ተካልኝ ትላለች። ነብዩን ሰጣት ማለት። ማንኛውም ሰው ሙሲባ ሲደርስበት ያ አላህ በሙሲባዬ አጅር ስጠኝ፣ ካጣሁት ነገር ደግሞ የተሻለ ተካልኝ ብለን ዱዓ ልናደርግ ይገባል። ምናልባት ያጣነውን ራሱ ሰብር አድርገን በዛ አላህ ከፍተኛ አጅር ከሰጠን እሱ ራሱ ይሻለናል። ነዓም። ስለዚህ አላህ የተሻለውን ነገር ይተካለታል። أي ومن أصابته مصيبة فعلم أنها بقضاء الله وقدره فصبر واحتسب واستسلم لقضاء الله هدى الله قلبه وعوضه عما فاته من الدنيا هدى في قلبه ويقينا صادقا በልቡ ሂዳያን ይሰጠዋል። እንደዚሁም እውነተኛ የሆነ እርግጠኝነትን አላህ አረጋጋጭነትን አላህ ይሰጠዋል ማለት ነው። وقد يخلف عليه ما كان أخذ منه أو خيرا منه ያ የተወሰደበትን ነገር አላህ ሊተካለት ይችላል፣ ወይም ከሱ የተሻለ ነገር ይተካለታል። قال علي بن أبي طلحة عن ابن عباس ምን አሉ? ومن يؤمن بالله يهد قلبه يعني يهدي قلبه لليقين ልቡን ለእርግጠኝነት ይመራዋል ማለት አረጋጋጭ ይሆናል በአላህ ውሳኔ። فيعلم أن ما أصابه لم يكن ليخطئه ከዚያ በመነሳት ምን ይሆናል? የደረሰበት ነገር ሁሉ የሚስተው እንዳልነበረ ያረጋግጣል። وما أخطأه لم يكن ليصيبه ያጣውና የሳተው ነገር ደግሞ የሚያገኘው እንዳልነበረ ያረጋግጣል ማለት።
እርግጠኛ ይሆናል። ይሄ ነገር ያጣውን ነገር እንደማያገኘው ቀድሞውንም የሚያገኘው እንዳልነበረ አልተከተበለትም ማለት ለሱ አልተወሰነለትም የሚለውን አረጋግጦ ይቀበላል ማለት። ومن يؤمن بالله يهد قلبه هو الرجل تصيبه المصيبة فيعلم أنها من عند الله فيرضى ويسلم። ይሄ የተባለው ማን ነው? እሱ ሙእሚን የሆነ ሰው ነው። የሚደርስበት ሙሲባ ከአላህ መሆኑን ያውቃል፣ ያረጋግጥና ከዛ ምን ይሆናል? ለአላህ ውሳኔ እጅ ይሰጣል። ያ አላህ አንተ የወሰንከውን ውሳኔ ተቀብያለሁ፣ ሰብር ስጠኝ፣ አጅሬን ደግሞ መዝግብልኝ ብሎ ከአላህ እንደሆነ አውቆ እጅ ይሰጣል ማለት ነው። የዚህን ጊዜ አላህ ስብሓነሁ ወተዓላ ይመራዋል። ይሄ ደግሞ የማን ባህሪ ነው? የሙእሚን ባህሪ ብቻ፣ ለሙእሚን ብቻ የተሰጠ ባህሪ ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት عجبا لأمر المؤمن፣ የሙእሚን ባህሪ እጅግ በጣም ይገርመኛል። إن أمره كله له خير፣ የሱ ጉዳይ ለሱ ሁሉ ነገሩ ምንድነው? ኸይር ነው ለሱ። إن أصابته سراء شكر فكان خيرا له፣ አስደሳች ነገር ሲያገኘው አላህን ያመሰግናል፣ ለሱ ኸይር ይሆንለታል። وإن أصابته ضراء صبر፣ አደጋ ሲደርስበት ሰብር ያደርጋል፣ ለሱ ደግሞ ምን ኸይር ይሆንለታል። ይሄ ለሙእሚን የሆነ ባህሪ ነው። وليس ذلك إلا لمؤمن፣ ሙእሚን እንጂ ሌላ ማንም ይሄ ባህሪ የለውም። ቡኻሪና ሙስሊም በተስማሙበት ሐዲስም እንደዚሁ عجبا للمؤمن፣ ሙእሚን የሆነ ሰው እጅግ ይገርመኛል። لا يقضي الله له قضاء፣ አላህ ስብሓነሁ ወተዓላ ለሱ የሚወስነው ውሳኔ አይኖርም إلا كان خيرا له፣ ለሱ ኸይር ቢሆንለት እንጂ። إن أصابته ضراء صبر فكان خيرا له، وإن أصابته سراء شكر فكان خيرا له، وليس ذلك لأحد إلا لمؤمن። ይሄ ደግሞ ሙእሚን እንጂ ሌላ ማንም ይህ ባህሪ አይኖረውም። የሙእሚን ባህሪ ነው ይሄ ማለት። ስለዚህ ይሄ ነው የሚገባው ከሙእሚን። ወአጢዑ ላህ ወአጢዑ ረሱል፣ አላህን ታዘዙ፣ አላህን ተገዙ፣ መልእክተኛውንም ታዘዙ። ፈኢን ተወለይቱም፣ መልእክተኛውን ያዘዛችሁን እምቢ በማለት ካመጣችሁ፣ አላህ ስብሓነሁ ወተዓላ ያዘዛችሁን ካመጣችሁ እወቁ ማለት ነው። أمر الله سبحانه وتعالى بطاعة الله ورسوله فيما شرع وفعل ما به وفعل ما به أمر وترك ما عنه نهى وزجر. ثم قال تعالى فإن توليتم فإنما على رسولنا البلاغ المبين، أي إن نكلتم عن العمل فإنما عليه ما حمل من البلاغ وعليكم ما حملتم من السمع والطاعة. ስለዚህ እናንተ ከእናንተ የሚጠበቀው አላህን ስብሓነሁ ወተዓላ መገዛት፣ መልእክተኛውን መታዘዝ፣ አላህን ስብሓነሁ ወተዓላ መታዘዝ ነው። አላህን ስብሓነሁ ወተዓላ አመረ ቢጣዓቲ ላህ ወረሱሊ፣ አላህን እንድንታዘዝ መልእክተኛውን እንድንታዘዝ ነው አላህ ያዘዘን። ፊማ ሸረዐ፣ ባዘዘው ነገር ላይ ሁሉ በጠቅላላ ማለት በደነገገው ነገር ላይ ሁሉ በጠቅላላ፣ እንደዚሁም አላህ ያዘዘንን ተግባራዊ ማድረግ፣ የከለከለንን መከልከል፣ መራቅ። የዚህን ጊዜ እኛ በታዘዝነው መሰረት የሚጠበቅብንን ነገር ሰርተናል ማለት ነው። ነገር ግን መልእክተኛው ከሱ የሚጠበቀው ምንድነው? ማስተላለፍ ብቻ ነው። ፈኢን ተወለይቱም ፈኢነማ ዐላ ረሱሊና አልበላጉል ሙቢን። ፈኢን ተወለይቱም፣ እናንተ እምቢ ካላችሁ የሚጠበቅባችሁ እሺ ብሎ መታዘዝ ነው። ነገር ግን እምቢ ብላችሁ ስራ ከተዋችሁ ትእዛዙን ካመጣችሁ ፈዐለይሂ ማ ሑሚለ ሚነል በላግ ማለት መልእክተኛ ያለበት ምንድነው? አላህ ያዘዘው ማስተላለፍ ነው። እሱን ያደርጋል። ወዐለይኩም ማ ሑሚልቱም ሚነ ሰምዒ ወጣዓ፣ እናንተ ላይ ደግሞ ያለባችሁ መታዘዝና መስማት ነው። መስማት መታዘዝ በእናንተ ላይ ያለው ማለት ነው። ስለዚህ መልእክተኛው ያለው እንድታውቁ የሚፈለገው ምንድነው? መልእክተኛው ማስተላለፍ ብቻ እንዳለበት። ለዚህ ነው ኢማም ዙህሪ ሌሎቹም አይማዎች እንዳሉት ሚን አላህ ሪሳላ ወዐላ ረሱል አልበላግ ወዐለይና አተስሊም።
ሪሳላው የሚመጣው ከአላህ ስብሓነሁ ወተዓላ መልእክቱ የሚመጣው። ወለም ዘለም ቢል አንድ ሰው ራሱን ነው የሚጎዳው፣ ራሱን ነው የሚጎዳው። ትእዛዙ የመጣው ከማን ነው? ከአላህ ነው። ስለዚህ ሌሎቹ ምንድን ናቸው? ነብያቶቹ አስተላላፊ ናቸው። አይማዎቹ ዑለማዎቹ የነብያቶች ወራሽ ናቸው። ስለዚህ እነሱ ምን ነው የሚያደርጉት? በላግ ነው፣ ማስተላለፍ ነው፣ ማሳወቅ ነው። እገሌ ያከራል፣ እገሌ ያጠብቃል፣ እገሌ ሕክማ የለውም። ይህንን ብቻ እያደረገ እያነሳ አንድ ሰው ወደዛ ወደዚህ ከሚያላውስ አላህ ያዘዘው ነው። አዎ እኛ ያለብን ምንድነው? መስማት፣ መታዘዝ። በቃ ቀላል ነው። አጠበቀ ተወው፣ ያጥብቅ ለራሱ ነው። አግራራ ለራሱ ነው። አላህ ያዘዘው ነገር ነው። አዎ አንተ ስራ የምትችለው። አላህ ካንተ የሚጠብቀው ካንተ የሚፈልገው ምንድነው? እሱ ፈተቁላህ መስተጣዕት፣ አቅምህን ታውቃለህ አንተ። በል الإنسان على نفسه بصيرة ولو ألقى معاذيره። ራሱን ያውቃል። እያንዳንዱ ሰው ምን ያህል አቅም እንዳለው ምን ያህል ችሎታ እንዳለው ያውቃል። ስለዚህ አላህ ካንተ የሚፈልገው ምንድነው? እውነተኛ የሆነ ችሎታና እውቀትን ተግባራዊ አድርገው። አላህ ያዘዘ ነገር አለ፣ እስከምትችለው አቅም ድረስ ስራ። አላህ የሚፈልገው እሱን። ፈተቁላህ መስተጣዕት። ሰላት ስትሰግድ የምትችለውን ስራ ነው የተባለው። አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? صل قائما ቁመህ ስገድ፣ فإن لم تستطع فقاعدا ቁጭ በል፣ فإن لم تستطع فعلى جنب። የምትችለውን ነገር ግን በሌላ ነገር አስታኮ መተው የለበትም። አንድ ሰው ለምሳሌ አንዳንድ ጊዜ ሰዎች ሰላት ሲሰግዱ እነሱ የሚቸግራቸው ምንድን ነው? ስጁድ መውረድ ነው። ለምን? ጉልበታቸው ከታች ከወረዱ መነሳት አይችሉም። ጉልበታቸው እሺ ስለማይላቸው ታች መውረድ አይችሉም። Okay፣ ወንበር ላይ ተቀመጡ። ቅያም ይችላሉ አይችሉም? ቅያም ይችላሉ። ስለዚህ ስጁድ አልችልምና ወንበር ላይ ቁጭ ብዬ ሰላቱን ስጀምር እስከምጨርስ ወንበር ላይ ቁጭ እላለሁ ማለት የለበትም። ለምን? መቆም ችሏላ። የሚችለውን ነገር ከመተው ከመስራት ወደ ኋላ ማለት የለበትም። ፈተቁላህ መስተጣዕቱ፣ የምትችሉትን ያህል ፍሩ። ሰላት ምንድን ነው? ቅያም ነው፣ ስጁድ ነው፣ ርኩዕ ነው። ርኩዕ ትችላለህ አድርግ። ቅያም ትችላለህ አድርግ። ስጁድ ወርደህ ስጁድ ማድረግ አትችልም፣ አውፍ ተብለሃል ማለት ግልጽ ነው አለ። ይሄ ነው አላህን ስብሓነሁ ወተዓላ በምንችለው ያህል ልንታዘዘው ይገባል ማለት። ያልቻልነውንስ አላህ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። ስለዚህ ያልቻልነውን አላህ አያስገድደንም በሚለው ብቻ መርሆ ተነስቶ የሚችለውንም ከማይችለው ጋር አንድ ላይ አደባልቆ አይ አላህ ብሎኛል ማለት የለበትም። እውነተኝነቱን ማሳየት አለበት። ያ አላህ እስከዚህ ድረስ ችያለሁ፣ የቀረው ደግሞ ከአቅሜ በላይ ነው አውፍ በለኝ ማለት አለበት አንድ ሰው እንጂ ይህንን አልችልምና ሁሉንም አውፍ በለኝ መሆን የለበትም። አላህ ስብሓነሁ ወተዓላ ያዘዘን ይሄ። ስለዚህ ከኛ የሚጠበቀው ተግባራዊ ማድረግ ነው። ምን አሉ ታዲያ ኢማም ዙህሪ? ሚነላህ ሪሳላ፣ ሪሳላው የሚመጣው ከአላህ ነው። ስገዱ፣ ጹሙ፣ ዘካት ስጡ፣ አላህን ፍሩ፣ ሒጃብ ልበሺ፣ እነዚህ ሁሉ ከየት የመጡ ናቸው? ከአላህ። ሰዎች የደነገጉት ነገር አለ። ሰዎች ያዘዙት የሚያወጡት የሚያወርዱት ነገር አይደለም። ምንድናቸው እነሱ? እያንዳንዳቸው መካሪ አመላካች ናቸው ማለት። እነገሌ ነገር አክራሪ ናቸው ከነሱ ጋር አልሆነም፣ እነገሌ ነገር ያግራራሉ እየተባለ የሚባል ነገር አይደለም። ሸሪዓ ያዘዘው ነገር ከሆነ እያንዳንዳችን ተግባራዊ ልናደርገው ይገባል። ተግባራዊ ስናደርገው ደግሞ ሰዎች አክራሪ ማለታቸውም አይቀርም። ሸሪዓ አዞታል ወይስ አላዘዘውም? የኛ ጥያቄ መሆን ያለበት እሱ ነው። አላህ አዞታል ወይስ አላዘዘውም? የኛ ጥያቄ መሆን ያለበት እሱ ነው። አዎ አላህ አዞታል። ካዘዘው ምንድነው የኛ ኃላፊነት? የኛ ኃላፊነት መታዘዝ። من الله الرسالة وعلى الرسول البلاغ፣ መልእክተኛው ማስተላለፍ ነው። وعلينا التسليم፣ ከኛ የሚጠበቀው ምንድነው? ሰጥ ለጥ ብሎ መገዛት ነው። ያጨነው ጀነትን ነው። ያጨነው ጀነትን ነው። አንድ ሰው ደግሞ በጣም ክብር ያለውን ነገር ካጨ ለዛ የሚከፈለው መስዋዕትነትን ሁሉ ከፍሎ ያገኛል እንጂ ዋጋ በዛብኝ ብሎ አይተውም። የሚከፈለውን ሁሉ መስዋዕትነት ይከፍላል። قال الله عز وجل ثم قال تعالى مخبرا أنه الأحد الصمد፣ አላህ ብቸኛ መሆኑን መጠጊያ እሱ ብቻ መሆኑን ከሱ ውጭ ሌላ ማንም የሚገዙት አካል እንደሌለ ሲነግረን አላህ ምን አለ? አላሁ አላህ እኮ ላ ኢላሃ ከሱ በቀር የሚገዙት አምላክ የለም ኢላሁ ከሱ በስተቀር። ስለዚህ ወዐለ ላሂ በአላህ ላይ ፈልየተወከል ልሙእሚኑን ሙእሚኖች በሱ ላይ ብቻ ይመኩ። መመኪያቸው መሆን ያለበት አላህ ነው። ግልጽ ነው አላህ የነገረን ማለት ነው። ፈልአወሉ ኸበሩን ዐን ተውሒድ የመጀመሪያው ምንድነው? ስለ ተውሒድ እየነገረን ላ ኢላሃ ኢላሁ ላ መዕቡደ ሐቅን ኢለላህ ከአላህ በስተቀር በሐቅ የሚገዙት አምላክ እንደሌለ ነው የሚነግረን። ወመዕናሁ ማዕና አጠለብ አይ ወሒዱ ልኢላህያ ማለት ነው። አላሁ ላ ኢላሃ ኢላ ሁወ ማለት ምን ማለት ነው? ከሱ በቀር አምላክ የሚባል የለምና እሱም ብቻ አምልኩም እንደማለት ነው። ወአኽሊሱሃ ለደይህ ለአላህ ስብሓነሁ ወተዓላ አጥሩለት፣ ወተወከሉ ዐለይህ በአላህ ላይ ተመኩን። ከማ ቃለ ተዓላ በሌላው አያት ላይ እንደሚለው አላህ ስብሓነሁ ወተዓላ ረቡል መሽሪቅ ወልመግሪቢ ላ ኢላሃ ኢላ ሁወ ፈተኺዝሁ ወኪላ። መመኪያ አድርገህ የምትይዘው እሱም ብቻ ነው፣ አላህም ብቻ ነው። ከአላህ ሌላ መመኪያ ጠባቂ የለም። ዛሬ ሰዎች ከአላህ ሌላ መመኪያ አድርገው የሚይዟቸው ብዙ ነገሮች አሉ። ብዙ ነገሮች ጨሌን የሚያመልኩ ሰዎች አሉ። መመኪያቸው ጨሌ ነው። ቤት ውስጥ ጨሌ ካስቀመጡ ሰላም ነን ብለው ያምናሉ። ለልጆቻቸው አንገታቸው ላይ የሆነ ነገር ሲያንጠለጥሉ፣ ወገባቸው ላይ የሆነ ነገር ሲያስሩላቸው፣ እጃቸው ላይ የሆነ ነገር ሲያደርጉ በቃ አለቀ። ልጃቸውን እንዲጠበቅ ከአይንም ከምንም እንደተጠበቀ አድርገው ያስባሉ። በዘመናዊ መልኩ እንደዚሁ ነው። ስለዚህ መተወኩላችን በአላህ ላይ ነው። ሌሎች ነገሮች ሁሉ ሰበብ ናቸው። ሰበቦችን እንደ ሰበብነታቸው ሸሪዓዊ የሆነ ሰበብ ያላቸውን ሸሪዓ ሰበብነታቸውን ያረጋገጠላቸውን መድኃኒት መውሰድ የመሳሰለውን እንጠቀማለን ማለት ነው። በአላህ ላይ ከመመካት ጋር አይጋጭም መድኃኒት መውሰድ፣ መታከም። ነገር ግን ታከምኩኝና ያለምንም ጥርጥር እድናለሁ ብሎ የሚያስብ ከሆነ ይሄ ትክክል አይደለም። ታከም ያለው አላህ ሰበብ ያደርግልኛል ማለት ያለበት። ሲድንም እንደዚሁ ይሄ መድኃኒት አዳነኝ ወይም ይሄ ዶክተር አዳነኝ ሳይሆን መሆን ያለበት አላህ ሰበብ አደረገልኝ፣ አላህ ሰበብ አደረገልኝ ነው የሚባለው ማለት ነው። የሚያድነው፣ የሚፈውሰው፣ የሚሰጠው፣ የሚከለክለው ማን ነው? አላህ ስብሓነሁ ወተዓላ። ዝናብ የሚሰጠው የሚያወርደው አላህ ነው። አዝርዕትን የሚያበቅለው አላህ ነው። በሀገራችን ላይ ዝናብ የሚያስቆሙ ሰዎች አሉ ይባላል። ታውቃላችሁ? ዝናብ የሚያስቆሙ ሰዎች እንደዚሁም ዝናብ የሚሰጡ ሰዎች አሉ። ናም ዝናብ በጨርቅ ቋጥረው የሚሰጡ ሰዎች አሉ ሲባል ሰምተህ እንደዚህ አይነት አሉ ወልዮች ተብለው ማለት ነው። እዚህ አካባቢ ላይ የሆነ ወልይ ነበሩ። ከዛ በኋላ በአንድ መንደር ላይ ዝናብ ጠፋና መልእክተኛ ተላከባቸው። ዝናብ ጠፋብን ምን ይሻላልና ዱዓ አድርጉልን ሲባሉ ልብስህን አምጣ አሉት ሰውዬው። እሱን ሰጣቸው። ከዛ በኋላ እጃቸውን እዛ ላይ ያስቀመጡና ቋጥረው ሰጡት። ሰፈር ሳትደርስ ይሄን እንዳትፈታ አሉት። ይሄንን እንዳትፈታ ቤት እስከምደርስ እናንተ ያለበት መንደር እስከምትደርስ ድረስ። ሄዶ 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 ሰብር አጣ፣ አልቻለም። በቃ ምንድን ነው እዚህ ያስቀምጡ። ልክ ክፍት አድርጎ ሲያዩ እዛው ዝናቡ ተመልከት። እንደዚህ ብለው የሚያወሩ ሰዎች አሉ። ሊያውም ዲን እናውቃለን የሚሉ ሰዎች። ሱብሃንአላህ። ይሄን ወላሂ ከተቀዳሚ ሙፍቲ ሲያወሩ የሰማሁት ተቀዳሚ ሙፍቲ ላ ሐውለ ወላ ቁወተ ያ አኺ። ታዲያ ያ አላህ ምንድን ነው? አላህ ምንድን ነው የሚያደርገው? እንዴት እንዲህ ትላላችሁ ሲባሉ እኮ ያው ዞሮ ዞሮ በ challenge የሚያደርጋቸው ሰው ሲኖር አዙሮ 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 አምታተውብህ እንዳይገባ አድርገው ይለቋል። ራሱ ገና እኛ ያልነው ነገር ለአንተ አይገባም። ይሄ ሲር ነው፣ አላህ ለወልዮቹ የሚሰጥ ሲር ነው፣ መስሎ ሲር ያ አኺ። ስለዚህ አላህ ስብሓነሁ ወተዓላ ብቸኛ ተመላኪ እሱ ብቻ። ሰዎች አሉ በሀገራችን ላይ በግልጽ የምናያቸው ማለት የትልቅ መኪና ሾፌሮች ከመኪናቸው ፊት ለፊት ባላ ተክለው የሚሄዱ ሰዎች አሉ። ባላ ታውቃላችሁ? ባላ እርግብ መምቻ ነው የምታውቀው። አይ ባላ የኑር ሁሴን ዓላማ ተብሎ የሚታወቀው ማለት ነው። እሱን ተክለው ይሄዳሉ። እሱ እስካለ ድረስ አደጋ አይደርስም።
ይህን የሚያደርጉ ሰዎች አሉ። ነስአሉ ላህ ሰላመተ ወልዓፊያ፣ አላህ ይጠብቀን። ወዐላ ላሂ ፈልየተወከል ልሙእሚኑን። ስለዚህ አላህ ምንድን ነው ያለው? ረቡል መሽሪቅ ወልመግሪቢ ላ ኢላሃ ኢላ ሁወ ፈተኺዝሁ ወኪላ እንዳለው ነው። ቃለ ላሁ ዐዘ ወጀል ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኢነ ሚን አዝዋጅኩም ከሚስቶቻችሁ መካከል፣ ወአውላዲኩም ከልጆቻችሁ መካከል፣ ኢነ ሚን አዝዋጅኩም ወአውላዲኩም ከሚስቶቻችሁም ከልጆቻችሁም ውስጥ ዐዱወን ለኩም ለእናንተ ጠላት የሆኑ አሉ። ፈሕዘሩሁም ተጠንቀቋቸው። ፈሕዘርሁም ተጠንቀቋቸው። ወኢን ተዕፉ ይቅርታ ብታደርጉ፣ ወተስፈሑ ብታልፏቸው፣ ወተግፊሩ ምህረት ብታደርጉላቸው፣ ፈኢነ ላሃ ገፉሩን ረሒም አላህ መሐሪ አዛኝ የሆነ ነው፣ ለእናንተም ይምራቸዋል፣ ያዝንላቸዋል። ኢነማ አምዋሉኩም የእናንተ እኮ ገንዘባችሁ፣ ወአውላዱኩም ልጆቻችሁ፣ ፊትና ፈተና ናቸው ለእናንተ። ወላሁ አላህ ደግሞ ዐንደሁ እሱ ዘንድ አጅሩን ዐዚሙን ከባድና ታላቅ የሆነ ምንዳ አለው፣ ሰብር ካረጋችሁና የአላህን ትእዛዝ ካከበራችሁ። ፈተቁላህ መስተጣዕቱም የቻላችሁትን ያህል አላህን ፍሩት። ወስመዑ ስሙ፣ ወአጢዑ ታዘዙ፣ ወአንፊቁ ለግሱ፣ ኸይረን ሊአንፉሲኩም ወአንፊቁ ኸይረን ሊአንፉሲኩም ለእናንተ የሚበጃችሁ ለነፍሳችሁ ኸይር እሱ ነው ማለት ነው። ወመን ዩቀ ሹሐ ነፍሲሂ ወመን ዩቀ የተጠበቀ የሆነ ሰው፣ ሹሐ ነፍሲሂ የነፍሱን ስስት የተጠነቀቀ የተጠበቀ የሆነ ሰው፣ ፈኡላኢከ እነሱ ሁሙል ሙፍሊሑና የሚድኑት የሚፈሩትን ተጠብቀው የሚፈልጉትን የሚያገኙት እነሱ ናቸው። ኢን ቱቅሪዱላህ አላህን ካበደራችሁት፣ ኢን ቱቅሪዱላህ አላህን የምታበድሩት ከሆነ፣ ቀርደን ሐሰነን መልካም ብድርን የምታበድሩት ከሆነ፣ ኢን ቱቅሪዱላህ አላህን ካበደራችሁት፣ ቀርደን ብድርን፣ ሐሰነን መልካምን ብድር ካበደራችሁት፣ ዩዳዒፍሁ ለኩም ለእናንተ እጥፍ ድርብ ያደርግላችኋል፣ ያባዛላችኋል። ወየግፊር ለኩም ምህረት ያደርግላችኋል። ወላሁ ሸኩሩን ሐሊም አላህ አመስጋኝ የሆነ አላህ ምስጉን የሆነ ጌታ ነው። ሐሊሙን ቻይ የሆነ ጌታ ነው። አላህ ስብሓነሁ ወተዓላ ታጋሽ የሆነ ጌታ ነው። ዓሊሙል ገይቢ የሩቅ ምስጢርን አዋቂ የሆነ ጌታ ነው። ወሸሃደቲ የቅርቡንም እንደዚሁ፣ አልዓዚዙ አሸናፊ፣ አልሐኪሙ ጥበበኛ የሆነ ጌታ ነው። የቁሉ ተዓላ ሙኽቢረን ዐኒል አዝዋጅ ወልአውላድ። አላህ ስብሓነሁ ወተዓላ ስለ ሚስቶችና ስለ ልጆቻችን ሲነግረን አነ ሚንሁም መን ሁወ ዐዱው አዘውጅ ወልወለድ ቢማዕና አነሁ የልተሂ ቢሂ ዐኒል ዐመል ሳሊሕ። ምን ይላል አላህ ስብሓነሁ ወተዓላ? ከልጆቻችሁ መካከል ከሚስቶቻችሁ መካከል አንዳንዶቹ ለእናንተ ጠላቶች ናቸው። ጠላት ምንድን ነው እሱ? ጠላት ማለት ላንተ ኸይር ነገር እንዳታገኝ የሚፈልግ ማለት በቀጥታም ይሁን በተዘዋዋሪ። አላህ ስብሓነሁ ወተዓላ እዚህ ቦታ ላይ ከነዛ መካከል ሲለን ከልጆች መካከል እንደዛ ያልሆኑ አሉ ማለት በከፊል ማለት ከፊሎቹ የተወሰኑት ከልጆቻችሁ ወይም ከሚስቶቻችሁ አንዳንዶቹ እንደዚህ ናቸው። ስለዚህ ምን ያደርጓቸዋል ማለት ነው? በእነሱ እነዚህ ልጆች ከኸይር ነገር ያዘናጓቸው፣ መልካምን ነገር ከመስራት አላህን ከመገዛትና ከመታዘዝ ያዘናጓቸው። ለልጆቻቸው ሲሉ ወንጀል የሚሰሩ ሰዎች አሉ። ለሚስቶቻቸው ሲሉ ከኸይር ስራ ወደ ኋላ የሚቀሩ ሰዎች አሉ። ለልጆቻቸው ሲሉ ኸይርን ከመስራት የሚዘናጉ ወደ ኋላ የሚቀሩ ሰዎች አሉ። ታዲያ የአንድ ሰው መስራት ያለበትን ኸይር ስራ ሲተው ምን እያደረገ ነው? ከአላህ ረሕመት እየራቀ ነው። ከአላህ ትእዛዝ እየራቀ ነው የሚሄደው በሚስቱ ሰበብ፣ በልጁ ሰበብ። ስለዚህ እነዚህ ጥንቃቄ ካላደረጋችሁ እናንተን ለጥፋት ከሚዳርጓችሁ መካከል አንዱ ናቸው። አንተ ተዘጋጅተህ ወደ መስጂድ ልትሄድ ስትል በቃ ሁሌ አንተ በቃ ወይ ስራ ነው ወይ መስጂድ ነው፣ እኛም ዞር ብለህ አታይም።
አታዝናናም፣ የሆነ የሆነ ቦታ አትወስደንም ትላለህ። በቃ የስሞታ ሲበዛብህ አንዳንዴ ምን ትሆናለህ? ደርሱንም ትተዋለህ፣ አንዳንዴ መስጂዱንም ትተዋለህ። ከዛ በኋላ ይዛ ደግሞ የምትሄድበት ቦታ ደግሞ ይወስነው ወይ ሐሜት ነው ወይ ወንጀል ነው ወይ የምትሄድበት ቦታ ምንም ኸይር የለውም። ለሁ ብቻ ዛዛታ፣ ቀልድ፣ ጨዋታ ብቻ ነው። ምንም ነገር የለም። ሰዎች ቁጭ ብለው በአላህ ቤት ውስጥ ራህመት ሲወርድላቸው መላኢካዎች ሲያካብቧቸው፣ አንተ ግን ያለኸው የአላህ ቁጣ ያለበት ቦታ፣ አላህ የሚጠላው ቦታ ነው። በቃ እዛ ምንም አትገዛበትን ሞል ታዞራለች። ምንም አትገዛም። እስቲ ወቅን ሞሉን በአጠቃላይ ዞረ ትመጣለች። አለቀ። ሰዓቱ ሁሉ ሞተ። ራህመት የለ። አብገድ አላህ ዘንድ የተጠላ ቦታ የሚባለው ደግሞ የት ነው? ገበያ እኮ ነው። አሐቡ ልቢላዲ ኢለላህ መሳጂዱሃ፣ ውድ የሆነ የአላህ ቦታ ማለት አላህ ዘንድ የተወደደ ቦታ ማለት የት ነው? መስጂድ ነው። ከዛ አራቀች። ከዛስ በኋላ አብገዱ ልቢላዲ ኢለላህ አስዋቁሃ፣ አላህ ዘንድ የተጠላው ቦታ ደግሞ ሱቅ ነው። መዋሸት አለ፣ ማታለል አለ፣ ወንጀል አለ፣ ብዙ ነገር አለ እዛ ማለት። ስለዚህ ሞል ሄደ ዞረ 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 በቃ ዝለ ከዛ በኋላ የወደክበትን ማለት እንደዚህ አይነት አሉ ማለት ነው። ከሚስቶች ደግሞ መካከል አሉ ኸይር ስራ ስትሰራ ደስ የሚላቸው፣ በኸይር ላይ የሚቀሰቅሱ የሚያነሳሷል። አንተ በምትሰራው ኸይር ስራ ሙሉ ተባባሪ ሆኗል። ከልጆችም መካከል እንደዚህ ነው። ልጆችም እንደዚህ ነው። ስለዚህ አላህ ምን አለ? ከኸይር ስራ የሚያዘናጉ ይሆኗል። ስለዚህ ነው አላህ በሌላው አያት ላይ ምንድን ነው ያለን? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ላ ቱልሂኩም አምዋሉኩም ወላ አውላዱኩም ዐን ዚክሪላህ፣ ገንዘባችሁ ልጆቻችሁ አላህን ከማውሳት እንዳያዘናጓችሁ ተጠንቀቁ። ወመን የፍዐል ዛሊከ ፈኡላኢከ ሁሙል ኻሲሩን፣ ያንን የሚያደርጉ ሰዎች ከሳሪዎቹ እነሱ ናቸው ነው ያለው አላህ ሱብሓነሁ ወተዓላ። ስለዚህ ምን ሆኑ? ተጠንቀቁ ማለት ነው አላህ ሱብሓነሁ ወተዓላ። ولهذا قال فاحذروهم፣ ለዚህ ነው አላህ ምን ያለው? ጠላቶቻችሁ ናችሁና ተጠንቀቋቸው። ተታኮሱ ማለት አይደለም። ልብ በል፣ ጠላት ሲሆን ጥንቃቄ ማድረግ ያስፈልጋል። قال ابن زيد يعني على دينكم፣ ጥንቃቄ አድርጉ፣ በዲናችሁ ላይ ተጠንቀቋቸው ነው። ከዲናችሁ ነው የሚያዘናጓችሁ። ሙጃሂድ ምን ይላሉ? إن من أزواجكم أولادكم عدوا لكم قال يحمل الرجل على قطيعة الرحم أو معصية ربه فلا يستطيع الرجل مع حبه إلا أن يطيعه። ስለዚህ አንዳንድ ጊዜ ሚስትህ ወይም ልጅህ ከዘመድ ያቆራርጠዋል። በቃ ሁል ጊዜ ዘመድ ልጠይቅ ስትል እነሱ እኔን አይወዱኝም፣ እነሱ ጋር መሄድ አልፈልግም፣ ለቅሶ ነው ሁል ጊዜ ስሞታ። ይኸው በግድ አምጥተኝ እዚህ እንዲያረጉኝ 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 ትላለህ። የሚስትህ ነገር ስለሆነ ደግሞ አንተም ቤተሰብን ዘመድን መቀየም ትጀምራለህ። መሆን ያለበት ምንድን ነው? በቃ ሰብር ማድረግ ነው። አልወደድሽም፣ አንቺ ከአንቺ የሚጠበቀው ነው ዚያራ ነው። ዚያራሽን ጨርሰሽ ወደ ቤት ምንም የምትሰጫቸው ነገር የለም፣ የምትቀበዩ ነገር የለም። አለቀ። ነገሩን አንተ ተቆጣጥረህ ካላሰርከው በስተቀር ከዘመድ ትቆራረጣለህ። ከዘመድ መቆራረጥ ምንድን ነው? የአላህ ቁጣን ያመጣል። አላህ ቃል ገብቷል። ዘመዱን የቆረጠ ልቆርጠው ብሎ አላህ ቃል ገብቷል። በልጅህ ሰበብ በሚስት ሰበብ ከዘመድ ትቆራረጣለህ፣ ትቆረጣለህ። አንተ ከወንድምህ ከእናትህ ከአባትህ ሊያቆራርጡ ይችላሉ። ተጠንቀቅ ማለት ይሄ ነው። ስለዚህ ያ ማለት ታዲያ ልጆቻችሁ እንደዚህ አይነት ችግር ውስጥ ሲከቷችሁ አንጠልጥላችሁ ግረፏቸው ማለት አይደለም፣ ወይም ሚስትህን ቀጥቅጣት ማለት አይደለም። ስለዚህ አላህ ምን አለ? ወኢን ተዕፉ ወተስፈሑ ወተግፊሩ፣ እንደዛ ቢያደርጓችሁ ይቅርታ ካረጋችሁ ምህረት ካረጉላችሁ ከማራቻቸው አላህ ገፉሩ ረሒም፣ ለእናንተ ደግሞ አላህ ይምራችኋል። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.